بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ ሰላም ናችሁልኝ ወይ? ይህ የፈተዋ የጥያቄና መልስ ፕሮግራማችን ነው ማለት ነው ኢንሻአላህ። በዛሬው ፕሮግራማችን እንግዲህ አጠር ባለመልኩ ለመዳሰስ የምሞክረው ወርቅን መጠቀም ላይ ነው። በተለይ ወንዶች በአንገት ሀብልም ይሁን ብራስሌትም አድርጎ ይሁን በአጠቃላይ ወርቅ ጋር ተያያዥ የሆኑ ጥያቄዎችን ኢንሻአላህ ዛሬ ላይ የምናየው። መጀመሪያ እንግዲህ የምናየው ጥያቄ አን ሁክሚ ሉብሱ ረጁሊ አሰላሲል፣ ሀብል ወንድ ልጅ መልበስን በተመለከተ ሸሪዓችን ምን ይላል? ብዙ ወንድሞቻችን የተለያዩ ሰንሰለቶችን አንገታቸው ላይ አብተው እናያለንና ሸሪዓችን ምን ይላል? እንደ ሙስሊም ምንድን ነው መማር ያለብን? ይሄ የዕለት ከዕለት ስራችን የሆነ አያሌ ወንድሞች የሚታይበት እድል አለና የወርቅም ይሁን የብርም ይሁን እንዴት ነው ማድረግ ያለብን የሚለው ነገር በጣም አሳሳቢ ነው። ስለዚህ ኢንሻአላህ እሱን እናያለን ማለት ነው በአላህ ፍቃድ ዛሬ። ኢትኻዙ ሰላሲል ሊተጀሙል ቢሃ ሙሐረሙን፣ አንገት ላይ ሰንሰለት ማድረግ በተለምዶ እንግዲህ ሀብል የምንለው ነው። ሊተጀሙል ለውበት ብሎ ማለት ነው። ቢሃ ሙሐረሙን ይሄ ሐራም ነው፣ ጥቅል የሆነ ማለት ነው። የብርም ይሁን የወርቅም ይሁን፣ የወርቅ ሲሆን ደግሞ ወንጀሉ እየጨመረ ስለሚሄድ ማለት ነው። ሊአነ ዛሊከ ሚን ሸይሚ ኒሳ፣ ይሄ የሴት ባህል ነው። ይሄ አንገት ላይ ሀብል ማድረግ የሴቶች የጌጣጌጥ ሂደት ነው። ይሄ አንዱ መለያ ነው። ወሁወ ተሸቡሁን ቢልመርአቲ ወቀድ ለዐነ ረሱሉ ሰለላሁ ዐለይሂ ወሰለም ሙተሸቢሂነ ሚነ ሪጃሊ ቢኒሳ። ሁለተኛው አንገት ላይ ሀብል ማድረግ ከሴቶች ጋር መመሳሰል ተሸቡህ ያመጣል። ይህን ደግሞ ተግባር ነቢዩ ዓለይሂ ሰላቱ ወሰላም ረግመዋል ማለት ነው። ከወንዶች ሴቶችን የሚመሳሰሉ ሰዎች የነቢዩ ዓለይሂ ሰላቱ ወሰላም እርግማን አለበት ማለት ነው። ወየዝዳዱ ተሕሪመን ወኢስመን ኢዛ ካነ ሚነ ዘሀቢ ፈኢነሁ ሐራሙን ዐለ ረጁሊ ሚነል ወጅሀይኒ ጀሚዐን። ይህ ሀብል ደግሞ ወንጀልነቱ እየጨመረ ሐራምነቱ እየከፋ የሚሄደው ሀብሉ የወርቅ ከሆነ በሁለት አይነት መልኩ ሐራምነቱ የከፋ ይሆናል። አንደኛ ሚን ጀሀቲን አነሁ ዘሀቡን፣ አንደኛ ወርቅ በመሆኑ ሐራምን ነው፣ ወንድ ልጅ ወርቅን መልበስ ስለማይችል ማለት ነው። ይህ አንደኛው ምክንያት ነው። ወሚን ጀሀቲን አነሁ ተሸቡሁን ቢልመርአቲ፣ ከሴት ልጅ ጋር መመሳሰልም ስላለው ሁለተኛው ምክንያት ይሄ ይሆናል ማለት ነው። ወየዝዳዱ ቀብሐን ኢዛ ካነ ፊ ሱረቱ ሐይዋንን አው ሙልኪን። አላሁ አክበር። አሁንም አስከፊነቱ የሚያስጠላ መሆኑ እየጨመረ የሚሄድበት ሌላው ነገር ምንድን ነው ደግሞ? ስዕል ካለው ምስል ካለው ማለት ነው። ያ ሀብል በጣም የሚገርም ነው። አያሌ ሙስሊም ወንድሞቻችን እንግዲህ የተለያዩ ሀገር ፕሬዚዳንቶችን፣ ኳስ ተጫዋቾችን፣ የፊልም አክተሮችን ምንም በእስልምና እጣ ፈንታ የላላቸው ሰዎችን ታላላቅ ዑለሞችን የኡስታዞችን ምስል ማድረግ ይቻላል እያልኩ አይደለም። ያም ሐራም ነው። ለምን አላህን የሚፈራ ሰው አይሆንም? ሐታ የነቢያቶችን ፎቶግራፍ በይሆናል ብሎ አስቦ በሀብል መጠቀም ሐራም ነው። በአጠቃላይ እስልምና ፎቶግራፍንም ሐራም ስላደረገ ማለት ነው። እና ወንጀልነቱ በጣም የከፋ ነው። وأعظم من ذلك وأخبث إذا كان فيه صليب መስቀል ሁሉ የሚደረግበት አለ። እንግዲህ ያው ከእስልምና ውጭ ያሉ አካላት ያሉና ይሄ ሁሉ ሐራም ይሆናል ማለት ነው። በተለይ በተለይ እንግዲህ ሴቶችም እዚህ ውስጥ ይገባሉ። ምስል ያለው ሀብል ማድረግ ለሴቶችም የተከለከለ ነው። በአጠቃላይ ሀብል እንግዲህ ለሴት ልጅ ይፈቀዳል ማድረግ። ነገር ግን ፎቶግራፍ ያለው ከሆነ ምስል ያለው ከሆነ ለሴቶች የተከለከለ ነው ማለት ነው። ምስል ስንል እንግዲህ የሰው ምስል፣ የእንስሳት ምስል ራሱ ሐራም ነው። ፎቶግራፍ ራሱ ውስጥ አስቀምጠን በመስተዋት ይዘን እንደ ሀብል ብንጠቀመው ትልቅ ሐራም ነውና ሁላችንም መጠንቀቅ ይገባል ማለት ነው። ከዚህ ከሀብል ጋር ተያይዞ ያለው እስላማዊ ብይን ይህን ይመስላል ኢንሻአላህ። ይህን ሲባል ግን እንግዲህ ሀብልን ብቻም ሳይሆን لبس الذهب حرام على الرجال سواء كان خاتما أو أزرارا أو سلسلة يضعها في عنقه أو غير ذلك። እንግዲህ ወንድ ልጅ ሀብልን ብቻ አይደለም የሚከለከለው፣ ኻተሙን ቀለበትም ሊሆን ይችላል፣ በቁልፍ መልክ ሊሆን ይችላል፣ በጆሮ ሎቲም ይሁን በእጅ bracelet ም ይሁን በተለያየ መልክ ማለት ነው። በወርቅ ማጌጥ ለወንድ ልጅ ሐራም ነውና ሁላችንም ይህን ጥንቃቄ ማድረግ አለብን። ለወንድ ልጅ እንግዲህ ወርቅ መልበስ በወርቅ ማጌጥ ሐራም መሆኑን የሚያሳዩ በጣም ብዙ ማስረጃዎች አሉ። ما ثبت في صحيح مسلم عن ابن عباس رضي الله عنهما أن النبي صلى الله عليه وسلم رأى خاتما من ذهب في يد رجل فنزعه وطرحه። ነቢዩ ዓለይሂ ሰላቱ ወሰላም ሰውየው እጅ ላይ የወርቅ ቀለበት አዩና ከእጁ አውጥተው ወረወሩት። وقال يعمد أحدكم إلى جمرة من نار فيجعلها في يده አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ወደ እሳት ፉም አስቦ እጁ ላይ ያረጋል እንዴ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። እንዴት እጃችሁ ላይ የእሳት ፉም ታደርጋላችሁ አሉ። ወርቁ ማለት ነው። አላሁ አክበር። ነገ በቅያማ በዛ አይነት መልኩ ነው እንግዲህ ቅጣት ሊፈጸም የሚገባውና ትልቅ ጥንቃቄ ያስፈልገዋል ነው። እንደዚሁ በሁለተኛነት عن أبي أمامة الباهلي رضي الله عنه أن النبي صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فلا يلبس حريرا ولا ذهبا، رواه إمام أحمد። በአላህና በመጨረሻው ቀን የሚያምን ሰው የሐርም ይሁን የወርቅ ጌጥን አይልበስ ብለው ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል ማለት ነው። እንዲሁ በሶስተኛ ደረጃ ሌላ ሐዲስ ማቅረብ ይቻላል። عن عبد الله بن عمرو رضي الله عنهما أن النبي صلى الله عليه وسلم قال: من مات من أمتي وهو يتحلى بالذهب ያሉ ነቢዩ ዓለይሂ ሰላቱ ወሰላም። من مات የሞተ من أمتي ከህዝቦቼ وهو يتحلى بالذهب በወርቅ የሚያጌጥ ሆኖ ማለት ነው። حرم الله عليه لباسه في الجنة በጀነት ልብሱን እርም ያደርግበታል አላህ አሉ፣ ሐራም ያደርግበታል አሉ። አላሁ አክበር። رواه الطبراني ورواه إمام أحمد። ይህን ያክል ትልቅ ክብደት የተሰጠው ነው። በአሁኑ ሰዓት ግን ሙስሊም ወንድሞቻችን በወርቅ የሚያጌጡበት ሁኔታ ነው ያለውና ባሎቻችንን፣ ወንድሞቻችንን፣ አባቶቻችንን ማስተማር ይኖርብናል ማለት ነው። ትልቅ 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 ሐራም ነገር ነው ይሄ ጉዳይ። እንግዲህ ከኢማን ጋር ተያይዟል፣ በአኼራ ከማመን ጋር ተያይዟል ይህን ነገር መፈጸሙ ማለት ነውና አኼራችንን ያበላሽብናል። ብዙ ነገሮችን መጥቀስ ይቻላል። ነሃ ዐን ኻተሚ ዘሀብ፣ ነሃ ዐን ኻተሚ ዘሀብ የሚሉ ሐዲሶች አሉ። ሌሎችንም ሐዲሶች መጥቀስ ይቻላል። በአጠቃላይ ለወንድ ልጅ ሙሉ በሙሉ ክልክል ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ የወርቅ ሰዓትም በዚሁ አይነት መልኩ ይታያል ማለት ነው። ለሴት ልጅ ይቻላል፣ ለወንድ ልጅ ግን ወአማ ሊረጁሊ ፈሐራሙን ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ሐረመ ዘሀብ ዐላ ዙኩሪ ኡመቲህ። ነቢዩ ዐለይሂ ሰላቱ ወሰላም በወንድ ኡመቶቻቸው ላይ ወርቅን ከልክለዋል፣ ሙሉ በሙሉ ማለት ነው። የወርቅ ጥርስም ይሁን ቀለበትም ይሁን ሀብልም ብራስሌትም ቀለበትም ሁሉም ነገር ማለት ነው ለወንድ ልጅ፣ ለሴት ችግር የለውም ማለት ነው። ለምሳሌ ጥርሱን ብናይ በሶስተኛነት የምናየው ከዚሁ ነጥብ ጋር ተያይዞ عن حكم تركيب الأسنان الذهبية የወርቅ ጥርስን ማስተከል በተመለከተ الأسنان الذهبية لا يجوز تركيبها للرجال إلا لضرورة لأن الرجل يحرم عليه لبس الذهب والتحلي به ነው። ምናልባት እንግዲህ ከፍተኛ የሆነ ችግር ካላጋጠመ በስተቀር ወንድ ልጅ ለጌጥ ብሎ የወርቅ ጥርስ ማስተከል አይችልም። ምናልባት ጥርሱ በመኪና አደጋ፣ በመውደቅ፣ በተለያየ አደጋ ምክንያት ሙሉ በሙሉ ጥርሱ ሊወገድ ይችላል። ፊት አካባቢ ላይ አንድም ቢሆን ማለት ነው። ዶሩራ ነው፣ ችግር ነው። ያንን ክፍተት ለመሙላት ምናልባት ሊጠቀም ይችላል። ከዚያ ውጭ ግን ወይ ጥርሴ ተወላገደብኝ፣ ተሰረፈብኝ፣ ውበቴን አጠፋው ብሎ ያንን አስነቅሎ ግን ማድረግ አይችልም። ወአማ ሊልመርአ ፈኢዛ ጀረት ልዓደቱ ዓደቱ ኒሳኢ ቢአን ተተሐላ ቢአስናን ዘሀብ ፈላ ሐረጀ ዐለይሃ ፊ ዛሊከ። እንግዲህ በተለምዶ ሴቶች የውበታቸው መገለጫ ከሆነ በዛ አይነት መልኩ ሴት ልጅ ወርቅን ጥርሷን አስተክላ ልትጠቀም ትችላለች ማለት ነው። ከዚህ ጋር ተያይዞ ምናልባት እንግዲህ ወርቅ ጥርስ አስተክለው የሚሞቱ ሰዎች እንግዲህ ግድ ነው። ኢዛ ማተት ልመርአቱ ፊ ሃዚህ ልሓል አው ማተ ረጁሉ ዐለይሂ ሲኑ ዘሀቢን ቀድ ለቢሰሁ ሊደሩረቲ ፈኢነሁ ዩኽለዑ ኢላ ኢዛ ኹሽየ ልሙስላ። እንግዲህ የወርቅ ጥርስ አስተክሎ የሞተ ሰው ሴትም ይሁን ወንድ ጥርሱ እንዲወልቅ ይደረጋል ማለት ነው። በሁለት አይነት መልኩ ማለት ነው። አንደኛ ሙስላ ወይም ሰውየው ከሞተ በኋላ ሌባ መቃብሩን ቆፍሮ ሊመዝቀው ሊያወጣው ወይም ሊመዘው የሚችልበት እድል ካለ ይሄ አንዱ ነው። በሁለተኛነት ደግሞ ኢዳዓተል ማል ነው። ነቢዩ ዓለይሂ ሰላቱ ወሰላም ነሃ ዐን ኢዳዓተል ማል፣ የገንዘብ ክስረትን ነቢዩ ዓለይሂ ሰላቱ ወሰላም የገንዘብ ብክነትን ከልክለዋልና ያንን ማስተካከል ግድ ይላል ማለት ነው። ምክንያቱም ዞሮ ዞሮ ወርቅ ገንዘብ ነው፣ ሀብት ነው፣ ለወራሽ ስለሚቀርብ የግድ አብሮ መቀበር የለበትም ማለት ነው። በአጠቃላይ እንግዲህ ወርቅ ላይ ያለው የኢስላም አቋም ይሄን ይመስላል። ይሄን ትምህርት በተቻለ መጠን ሁላችንም ሰምተን የምንጠቀም አላህ ያድርገን። ወንድሞቻችንን ማስተካከል መምከር ያስፈልጋል። በተለይ የዘመኑ ወጣት ደረቱ ላይ የተለያዩ ሀብሎችን ማድረግ የተለመደ ሆኗል። ይሄ ሐራም ነው። አላህን መፍራት አለብን። ሰለፎቻችን ይህንን ያደረገ አንድም ሰለፍ ማግኘት አይቻልም። ሐቂቃ ሰለፎቻችን የምዕራባውያንን ፋሽን ተከታይ ሳይሆኑ የነቢዩ ዓለይሂ ሰላቱ ወሰላምን አርአያ ተከታዮች እንደነበሩ ከቁርአን ከሐዲስ መረዳት ይቻላል። የእኛም ሞዴሎቻችን እነሱ ናቸውና እነርሱን ተከትለን ሱናውን ሐይ ማድረግ አለብን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።